ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው በዚህ ሰዓት።
ነው። በጣም በሚያሳዝን ሁኔታ ነው ያለ ነው። እኛ እንግዲህ ትላንትና ሰሞኑን በማርክና በሄሉ ምክንያት እጅግ በጣም ታመን ሆስፒታል ገብተን ነበረ። ትንሽ እንዳገገምን ትላንትና ሩታ እየመታ ስታለቅስ ደግሞ በሽታው በርትቶብን ኦክሲጂን እንግዲህ በላርጎ እየሰጡን እንገኛለን። እንግዲህ ውድ ቤተሰቦች እኛን እያያችሁ ተማሩ። እዚህ ጋር እንግዲህ እኔ ሆስፒታል ነው ያለሁት፣ በእነሱ ምክንያት ታምሜያለሁ ብዬ ባስቀመጥኩት መልእክት ብዙዎቻችሁ reply አድርጋችሁ በዛው ይውሰድሽ አንቺም በቃ ምን ያላሉኝ ነገር አለ። ዛሬ ይመጡልሻል፣ ተነሺ ሙቺ፣ አላህ ይውሰድሽ፣ በዛው ያስቀራሽ፣ ስንት ያልተባልኩት ነገር አለ። ይህ ሁሉ ለዩቱበሮች የከፈልኩት ዋጋ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ እንደተለመደው በአዲስ ነገር በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። እንግዲህ ያው ሰሞኑ ሚዲያ ላይ እጅግ በጣም ለቅሶ በርትቷል። ለቅሶ በለቅሶ ሆኗል። እንግዲህ ለቅሶ ለመቀመጥ ደግሞ እኔም ግዴታ መምጣት አለብኝ ብዬ ወደ እናንተ መጥቻለሁ። እውነት ለመናገር ያው ታመን ሆስፒታል ነው ያለ ነው። ትንሽ መድኃኒት እየሰጡን እንዳልኳችሁ ኦክሲጂን በካርጎ እየሰጡን ስለሆነ ያ ነገር ትንሽ ራሳችንን እንዳንቋቋም አድርጎናል። ግን ደግሞ ምንም ማድረግ አንችልም። የሆነ ነገር ማለት አለብን። ራሳችንም ያለንበትን እንትን ሁኔታ ለእናንተ ማሳወቅ አለብን ብለን ያው ድምጻችን ስለሚሰራ መልእክቱን እናስተላልፍ ብለን ነው ወደ እናንተ የመጣ ነው። በእርግጥ በተፈጠረው ነገር እጅግ በጣም አዝነናል። ሚዲያ ላይ የተደረጉ ባሉት በለቅሶ በለቅሶ ለቅሶ በለቅሶ በሆነው ነገር እጅግ በጣም አዝነናል። በተለይ ደግሞ እነኚህ በምስሉ ላይ የምትመለከቷቸው እህት ወንድሞቻችን የሆነ ነገር ሲደርስባቸው እኛ የመዳም ቅመሞች faint እንደምናነሳ እያወቃችሁ ለምን እያለቃቀሳችሁ እንደምትመጡ አላቅም። ቢያንስ እንኳን ለእኛ ብላችሁ ይሄንን ለቅሷችሁ ተቋቁማችሁ የሚያስለቅስ ነገር ካለ በውስጥ ተነጋግራችሁ ብትፈቱት መልካም ነበር። ይህ ለእኛ ብታስቡልን መልካም ነገር ነበረ። እኛ እንደምናስብላችሁ እናንተ ለእኛ እያሰባችሁልን አይደለም። በየጊዜው እኛ በእናንተ ምክንያት ታመን ሆስፒታል መግባት የለብንም። ያ ሆስፒታል ገብተን ደግሞ መርፊ የሆነ መድኃኒት ክኒኒ ምናምን ነገር ቢሰጡን መልካም ነበረ። በየሰዓቱ ግልጎስ የካርጎ ግልጎስ ደግሞ እጅግ በጣም ነው የሚከብደው እና please ለእኛም አስቡልን። ያው ያንን ለማለት ነው የብዙዎችን የታመሙ ሆስፒታል የገቡ እህቶቼን ድምጽ ሁኑኝ፣ ያለውን ነገር ንገር፣ ያለንበትን ነገር አሳውቂ ስላሉኝ ነው ወደ እናንተ የመጣሁት እና ካርጎ በጣም እየጎዳን ነው። ለቅሷችሁን ተቋቁማችሁ እየሳቃችሁ እየተጫወታችሁ ማየት ስለምንፈልግ እንደዛ ሁናችሁ ወደ ሚዲያ ቅረቡልን እንላችኋለን። እንግዲህ ያው ሩታዬ በጣም ተከፍታለች። ሩታ ስትከፋ እንግዲህ ደስ አይለንም። እነ ማርክም ማንኛውም በቃ የኢትዮጵያ ዩቱበሮች እንደዚህ ሲያለቅሱ ደስ አይለንም። እኛ ያንን እያወቃችሁ እያለቀሳችሁ አትምጡብን please። ሌላኛው ደግሞ እንግዲህ ያው ሩታ የቤተሰቦቿ ከልክሏት ነው። የሩታ ነገር በጣም እኛ እንቅልፍ ነሳናል፣ ስራ መስራት አልቻልንም፣ ብዙ ነገር አለ። ስለዚህ አሁን ከባዱ ነገር እንግዲህ መጀመሪያ ፈቅደው ወደ ቡታጀራ የሸኟት ቤተሰቦች ነይ እንፈልግሻለን ካሏት በኋላ እንግዲህ ቤተሰብ ጋር ችግር ተፈጥሮ ቡታጀራ እንዳትመለሽ ነው ያሏት። በዛ ምክንያት ነው እንግዲህ ሩታዬ እያለቀሰች ያለችው። ያው ነገራቶች ይስተካከላሉ፣ ወደ ቡታጀራ ትመለሳለች ብለን እናስባለን። ነገር ግን ደግሞ ያው ትንሽ አብርሽ ጋም ስህተቶች አሉ። ምክንያቱም እስካሁን ራሱ ጋብቻ ማቆየት አልነበረበትም። የሴት ቤተሰብ ደግሞ ግዴታ ክብር ይፈልጋሉ። ሴት ልጅ ሲሰጡ እንደዚህ ዝም ብለው አንተ ጋር ትቀመጥ ሳይሆን ሽማግሌ እንዲልክ በቃ ብዙ process ኦች አሉ። ያን ያን ደግሞ ያው ወደ ቡታጀራ ከወሰዳት በኋላ ያን ያን ነገር ዘንግቷል ይመስለኛል። ቤተሰቦቹ በሱም ይመስለኛል እንትን ያሉት። ያው አብርሽ ደግሞ እሷ ሽማግሌ እንድትልክ ነው እንደምትፈልገው፣ ቶሎ በቃ ሽማግሌ ላክና ተጋብታችሁ እረፉት። እንዴ ቤተሰብ እኮ ወግ ማድረግ ማየት ይፈልጋል። እንዴት ነው አንተ ጋር ዝም ብላ ቁጭ ማለት? ተው፣ ይሄ ጥሩ አይደለም።
እንደዚህ በዛ ላይ ቤት ተከራይተ ቤት ፏ አድርገ ምናምን ባለፈው እንደው ናፈቀችኝ ብላ በአንድ ቀን እንትን ስትል ነበረ። So አብራችሁ ብትሆኑ መልካም ነው። እንደ ወጉ እንደ ሀገራችን ባህል ሽማግሌ ልከ የሚያስፈልገውን ነገር አድርገ ከዛ በኋላ ጠቅልላ አንተ ጋር አድርጋት እንጂ ቤተሰቦቹ ልክ ናቸው። የሩታ ቤተሰቦች ልክ ናቸው። ቢቆጧትም ወንድሟም ቤተሰቦቿም ትክክል ናቸው። እነሱ አልፈርድባቸውም። ሴት ልጅ መቀጣት አለባት ማለት ወደሱ እስከምትሄድ በወግ በማድረጉ እስከሚድሯት ድረስ ያው እነሱ ጋር መቀመጥ ነበረባት። ግን ደግሞ ያው ስለወደደች ስላፈቀረች አሳልፈው ሰጥቶሃሉ። ያንን ደግሞ አንተ ያው በስነ ስርዓት ተቀብለሃል። ግን ደግሞ ዝም ብሎ መቀበል ሳይሆን ከኋላ ያሉ process ኦችን ደግሞ ማስተካከል ነበረብህ። ያው ነገራቶች ይስተካከላሉ ብዬ አሁንም አምናለሁ። ያው ለእኛ ስትሉ፣ በተለይ ለመዳም ቅመም ለታመሙት ሆስፒታል ለገቡት ስትሉ ነገራቶችን አስተካክላችሁ ሁሌ በለቅሶ አትምጡብን፣ ለእኛም እዘኑልን። So አሁን ደግሞ ያው አብርሽ ወደ አዲስ አበባ ሂጄ ነገራቶችን አስተካክላለሁ፣ እጋፈጣለሁ፣ ማስተካከል ያለብኝን ነገር ሁሉ ለእሷ መስዋዕት ከፍዬ አስተካክላለሁ ብሏል። መሆኑም ያለበት ያ ነው። ቅድም ሀይሚና ወንድሙ ኤፊ አናግሮት ነበርና ማድረግ ያለብኝን ሁሉ አደርጋለሁ፣ እሄዳለሁ አዲስ አበባ ብሎ ነበረ። ያው ሂዶ ደግሞ ቤተሰቦቿ ጋር ይሁን ለብቻው እንደገና ተከራይቶ እንዴት እንደሚያደርግ አናቅም። ብቻ ደግሞ ነገራቶችን አስተካክሎ እሷ እኔ እንደሚመስለኝ እንደውም ቡታጀራ መመለስ ሳይሆን እነሱ ጋር ሁና ሽማግሌ ልካ በስነ ስርዓት ሰማንያቸውን አስረው ምናምን በቃ እሱ ማስተማር እንደዚህ ነገር ቢሆን ነው እንጂ ዝም ብሎ እነሱ አሁንም ቡታጀራ ልኳት ከሱ ጋር ሆኖ ምናምን ነገር ወዘተ። ብቻ እዚህ ጋር መናገር ማልፈልጋቸው ብዙ ነገሮች አሉ። እነዛ ነገሮች ባይፈጠሩ መልካም ነው እና ሩታዬ አብሽርልኝ፣ አብሽር፣ ነገራቶች ይስተካከላሉ። ያው ብዙ መስዋዕትነት ከፍለሽ ብዙ ዋጋ ከፍለሽ ይህን ፍቅር የገነባሽውን በቀላሉ ይበተናል ብለሽ እንዳታስቢ። እኛ የመዳም ቅመሞች ደግሞ የማንወስደው መስዋዕትነት የለም እና አብሽሪ፣ ያው ሁሉም ነገር ይስተካከላል። ያው የመዳም ቅመሞች ደግሞ ለቅሷችሁን በልኩ አድርጉት። ያው በእርግጥ በጣም አዝነናል በሚፈጠረው ነገር፣ በተለይ ለቅሶ ሲበዛ ጥሩ አይደለም። ነገራቶች ይጋለጣሉ፣ ሳታስቡ ያው የምትሰሩ ስራ ይጋለጥባችኋል፣ ይባነንባችኋል። ለቅሶ አታብዙ። ለቅሶ ማብዛቱ ጥሩ አይደለም። ቢያንስ እንኳን ዋጥ ለማድረግ ሞክሩ። ምን ነው የመዳም ቅመሞችን ሆድ ለማባባት ነው እንዴ? እኛ ስንት ነገር አለብን ሆዳችንን የሚያባባን ስንት ነገር። እኛ በቃ የኢትዮጵያ ሀገራችን ኖሮ ሁሉ አናታችን ላይ ወጥቶ የሆነ ነገር በተባለ ቁጥር ውስጣችን ይባባል እና please አታስለቅሱን። ሆስፒታል ገባን። አሁን ስንት ያልሆነው ነገር አለ። በእናንተ ምክንያት ስራ መስራት አልቻልንም። ከስራ ልንፈናቀል ነው። ብዙ ነገር አለ እና በቃ ብዙ ጊዜ የመዳም ቅመሞች ስታስቡ ጅል እንመስላችኋለን። ስታስቡ እናንተ ስታስቡ የኛ ምንም የማናቅ የሆነ ጭፍን እንመስላችኋለን። ከማንም በላይ ነቂና smart የሆን የመዳም ቅመሞች ናቸው። ማንም ዲፕሎማ ዲግሪ የጫነ ሰው የማይደርሳት የመዳም ቅመም ናት። የምሬን ነው ምላችሁ። እዚህ ጋር comment ስንጽፍ የሆነ ሆነ ነገር ስናደርግ ወይ ቪዲዮ ስንሰራ ምናምን ወይ ደግሞ comment የሚጽፉት ዩቱብ ተጠቃሚ ያልሆኑ የመዳም ቅመሞች ወላሂ ነው ምላችሁ ከምንም በላይ smart ናችሁ። ግን እንደዚህ በዝቅጠ ንግግር የሚነገሩ አይደለም። ለማንም ብሎ ብቻ ብዙ መናገር አልፈልግም። ያኔ እንድናገር ደግሞ አታደርጉኝ። የመዳም ቅመምን የሚደርሳት የለም። ወላሂ ነው የምላችሁ። በምንም ጠይቋቸው ሀገር ካለ ሰው እጥፍ ነው የሚበልጡት። ምክንያቱም ማንም ያልተማረውን ትምህርት ስደት አስተምሯቸዋል። So ገብቷቸዋል። ስለዚህ ለሆነ ላልሆነው ነገር ደግሞ የመዳም ቅመምን እየጠራችሁ ባታንቋሽሹ መልካም ነው። የመዳም ቅመም smart ናት። ለሆነ ላልሆነው ነገር ደግሞ እንትን የምትል አይደለም። ምንድን ነው የሆነ ዲንታ የሚሰጣት አይደለም። እና ለሳቅ ለጨዋታ ነው ብቻ ይሁንላችሁ። በሆነ ባልሆነው ስማችንን አታበላሹ ለማለት ነው። እና ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሆኖልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።